አሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
ቢስሚላህ ራህማን ራሂም። ነቢዩ ሰለላሁ ዐለይሂ ወሰለም በህልሙ ማየት የፈለገ ምን ያድርግ ለሚለው ጥያቄ ደግሞ ሰይዳ አይሻ ረዲየላሁ አንሁም ስለ ገጽታቸው ምን ትል ነበር? እንዳንቱ ያማረ የሆነ አይን በጭራሽ አይቼ አላቅም። እንዳንቱ ሙሉ ተደርጎ ከጉድለት ሁሉ የጠራ ሰው ማንም ሴት አልወለደችም አትወልድምም። አላሁ ተዓላ እርሶን ሲፈጥሮት የጸዱ የጠሩ አድርጎ ከሁሉም አይብ ነገር እንደፈለክ ተደርገ የተፈጠርክ እስኪመስል ድረስ ማለት ነው። አቢ ኡበይደተ ኢብኑ ሙሐመድ ኢብኑ አማር ኢብኑ የስሪን እንዲህ አሉ። ወደ ረቢያ ቢንት ሙዓይዝ መጥተው እስኪ ነቢዩ ሰለላሁ ዐለይሂ ወሰለም ግለጪልን ብለው ሲጠይቋት እንዲህ አለች። ብታያቸው ኖሮ በቃ ፀሐይ ወጣች ትል ነበር አለቻቸው። ንግግራቸው ሰለላሁ ዐለይሂ ወሰለም የሚማርክና ግልጽ ሆኖ ለሚሰማው ሰው የሚማርክ ነበር። ሲያወሩ በየመሃሉ የሚቆምና ቀስ እያሉ ያወሩ ነበር። የእርሳቸውን ንግግር ቁጭ ብሎ ያዳመጠ ሰው የሚሸመድደው ወይንም የሚይዘው የሆነ ነበር ትላለች። ሌላው ከሰው ጋር በሚነጋገሩበት ጊዜ ሀያ በተሞላ እና ቀና ብለው ወይም ትኩር ብለው ሰው አይን ውስጥ በጣም እያዩ የሚያወሩ አልነበሩም። ድምጻቸው በጣም የሚማርክ የሆነ ነበር ሰለላሁ ዐለይሂ ወሰለም። ጁበይር ኢብኑ ሙጥዒም ረዲየላሁ አንሁም እንዲህ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ወጦር እየቀሩ ሰማኋቸው እና አንዴ ቀልቤ ሊበርብኝ ደረሰ ይላሉ። ከድምጻቸው ማማር የተነሳ ይላሉ። ለዛ ነቢያችን በጣም በጣም ቆንጆ የነበሩ፣ ግንባራቸው፣ ፊታቸው፣ ፈገግታቸው የሚያምር፣ ጥፍሮቻቸው ነጭ ሆነው እንዲሁም በጥርሶቻቸው መካከል ትንሽ ክፍተት የነበራቸው፣ የንግግራቸውም ግልጽነት የሚያሳይ በመሆኑ ማለት ነው። ሰይዱና አቡበክር ረዲየላሁ አንሁም ከረሱል ሰለላሁ ዐለይሂ ወሰለም ጋር ሂጅራ በተጓዙ ጊዜ ከመንገድ አመላካቻቸው ጋር ሆነው ወደ አንድ ድንኳን ደርሰው ወደዛ ጎራ ባሉበት ሁኔታ ለማረፍ የድንኳኗ ባለቤት ወይም ኡሙ ማዕበድ የምትባል ሴት ነበረች። እናም እቺ ሴት እነሱም ማስተናገድ እንደማትችልና ምግብ እንደሌለ ፍየሏም ወተት የሌላት መሆኑ ስትነግራቸው ነቢዩ ሰለላሁ ዐለይሂ ወሰለም ባለባት ጊዜ ወተት ወጥቷት በሙዕጂዛቸው ጠጥተው እና የተወሰነ ጊዜ አርፈው በሄዱም ጊዜ እቺ ሴት እርሳቸውን አስተውላ ነበር። ባሏ ወደ እሷ በሚመጣበት ጊዜ የተከሰተውን ነገር ሲያይ ያልነበረ ወተት ቤት ውስጥ ተትረፍርፎ ባየ ጊዜ ነገረችው። አንድ ሰው መጥቶ ነበር። ምን አይነት ሰው? ውበቱ ግልጽ ሆኖ የሚስተዋልበት የሆነ ሰው፣ መልኩ ፊቱ የሚያምር የሆነ፣ መላ አካላቱ የሚያምር የሆነ፣ የድካም ወይም የህመም ስሜት የማይታይበት የሆነ። ሌላው ይሄ ሰው ማማር ላይ ማማርን፣ መልከ መልካምነት ላይ መልከ መልካምነትን የተደራረቡበት የሆነ ሰው፣ የአይኖቹ ብሌን በጣም ጠቁሮና ሌሎቹ በጣም ነጭ የሆኑ አይኖች፣ እንዲሁም የአይኖቹ ሽፋሽፍቶች ብዙና ረዣዥም የሆኑ፣ እንዲሁም ድምፁ ከማማር ጋር ሞቅ ብሎ የሚሰማ የሆነ፣ እንዲሁም አንገቱ ዘለግ ብሎ ከትከሻው ጋር ተስማምቶ የሚታይ የሆነ፣ ጺሙ ደግሞ ጥቅጥቅ ያለ በጺሞቹ መካከል ምንም ክፍተት የማይታይ የሆነ፣ ቅንድቦቹም እንደዛው የሞሉ ጎላ ብሎ የሚታይ እና ዝምታው ክብርን፣ ልቅናን፣ ልዕልናን የሚናገር፣ በሚናገር ጊዜ ደግሞ ያ ውበቱ ያ ግርማ ሞገሱ ጎልቶ የሚታይና የሚወጣው ከሰዎች ሁሉ ውበት የሚማርክ የሆነ፣ በሩቅ ሲታይ ግርማ ሞገስ እና ደምግባቱ ጎልቶ የሚታይ፣ ቀርበው ደግሞ ሲያዩት ያ ውበቱ የሚማርክ የሚስብ፣ አንደበቱ ጣፋጭና ንግግሩ ግልጽ እና ንግግሩ ያልተንዛዛ የሆነ፣ ሲያወራ ከአንደበቱ የሚወጡ ቃላቶች ሰተት ብለው ወደ ጆሮ ገብተው የሚያርፉና ያየሁት ሰው መሳይ የሌለበት በጣም የሚያምር የሆነ፣ አብረውት የሆኑት ሰዎች ሲያወራ ንግግሩን የሚያዳምጡት እና በደንብ የሚሰሙት፣ ትዕዛዝ ባዘዘ ጊዜም ለመፈጸም የሚሽቀዳደሙ የሆኑ፣ ፊቱን የማይጨፈግግ የሆነና ካልባሌ ንግግር ምላሱ ቆጠብ ያለ ነው ብላ ገለጸችለት። አቡ ማዕበድ ባሏም እንዲህ አለ፣ በአላህ እምላለሁ፣ ይሄ የገለጽሽው ሰው ያ የቁረይሹ ሰው መካ ውስጥ ስለሱ የሚወራው ነው። ጓደኛዬ ልሆናቸውና ልቀርባቸው ፈልጌ ነበር። እርሳቸውን ማገኝበት መንገድ ካገኘው ቀርባቸዋለሁ አላት። በዛ ጊዜ መካ ውስጥ ድምጽ ይሰማ ነበር፣ ማን እንደሚናገር የማይታወቅ ድምጽ። እሱ ድምጽም አላህ ሱብሓነሁ ወተዓላ ኸይር ጀዛቸውን ይክፈላቸው እነዚያን ሁለት ጓደኛሞች ከረሱል ጋር የነበሩትን ሲዲቅና መንገድ አመላካቻቸውን ወደ ኡሙ ማዕበድ ድንኳን በገቡ ጊዜ እሷ ያንን ቅን መንገድ ያገኘች ሆነች። እርሳቸውንም የተጎዳኘ እና የተከተለ ምንጊዜም ጥሩነት ወይም ማሸነፍን የተወፈቀ ይሆናል የሚል ድምጽ ተሰምቷል። የረሱል ሰለላሁ ዐለይሂ ወሰለም ደረታቸው ሰፋ ያለ፣ ሆዳቸው ወጣ ብሎ የማይታይ የሆነ ነበሩ። እይታን ሰርቀው ማያዩ፣ ሰልከክ ያለ አፍንጫ የነበራቸው፣ አፍንጫቸውም ዑለሞች ሲገልጹ እንደ አሊፍ ቀጥ ወይንም ስልክክ ያለ ነበር ይላሉ። ከንፈራቸው ደግሞ እንደ ሚም፣ አይኑም የተኳለ ነበር። ጸጉራቸውም ከትከሻው ላይ የደረሰ ነበር። ከትከሻው ያለፈ አልነበረም እና ሽበት የተቀላቀለ ከጺማቸው ጋር አንድ ላይ የነበራቸው ሽበት 20 የሚደርስ የሆነ ነበር ይላሉ በጥቂቱ። ካለዚያ ሙሉ ጥቁር ነበረ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።